ህጻናት ላይ ማታ ማታ ህመሞች የሚብሱት ለምንድን ነው? ሆድ ቁርጠቱም፣ ሳሉም፣ የጆሮ ህመሙም በብዛት የሚብሰው ማታ ማታ ነው። ታዲያ ምክንያቱ ምንድን ነው? ከዛ በተጨማሪ ደግሞ ህጻናት ላይ በጣም ማታ ማታ የሚጨምሩና የሚብሱ አምስት ህመሞችን በዛሬው ቪዲዮ ነግራችኋለሁ። እስከ መጨረሻው ቪዲዮ ተመልከቱ። ሰላም ጤና ይስጥልን። ዶክተር ፋሲል ነኝ፣ የህጻናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ። በዛሬው ቪዲዮ ስለ ማታ ህመሞች ነው ማወራላችሁ። ህጻናት ማታ ማታ ለምንድን ነው የሚታመሙት ወይም የሚብስባቸው ለምንድን ነው? ትኩሳትም ይሁን ሆድ ቁርጠትም ይሁን whatever፣ እነዚህ ምልክቶች በጣም የሚብሱት ማታ ማታ ነው እና ምክንያቱን ነግራችኋለሁ። ማታ ላይ ደግሞ ከታመሙ ምን ማድረግ እንዳለባችሁ እነግራችኋለሁ። ጥያቄ ካላችሁ comment ላይ አስፍሩልኝ። የመጀመሪያው ማታ ማታ የሚብሰው የህመም ምልክት ትኩሳት ነው። ትኩሳት አስተውላችሁ ከሆነ ከቀን ይልቅ ማታ ማታ ህጻናት ላይ በጣም ገኖ ይወጣል። የተለያዩ ምክንያቶች አሉት። የመጀመሪያው ምክንያት ቀን ቀን ህጻናት ይጫወታሉ፣ ይሯሯጣሉ፣ አየር ያገኛሉ። ስለዚህ ትንሽ ትኩሳታቸው ጋብ ይላል ወይም በደንብ አያስታውቅም። ማታ ላይ ግን ሁሉም ቤት ሲዘጋ፣ መስኮቶች ሲዘጉ አየሩ እፍንፍን ይላል። የዛኔ ሰውነታቸው እየጋለ እየጋለ ይሄዳል። ሁለተኛው ምክንያት ደግሞ ነጭ የደም ሴሎቻችን activate የሚያደርጉት፣ ስራቸውን በጣም የሚሰሩት ማታ ማታ ነው። ለምን መሰላችሁ? ማንኛውም ኢንፌክሽን ሲኖር ነጭ የደም ሴሎች activate ያደርጋሉ። ራሳቸውን ኢንፌክሽን ወዳለበት ቦታ ይሰማራሉ። ልክ እንደ ወታደር ማለት ነው። ወታደር ያለበት ቦታ ደግሞ ተኩስ፣ ሙቀት፣ እሳት የተለመደ ነገር ነው። ያ ማለት ነጭ ደም ሴሎቻችን የሚያመነጩት ኬሚካሎች cytokines ይባላሉ። እነዚህ ኬሚካሎች በቀጥታ ትኩሳትን ያመጣሉ። እንዴት መሰላችሁ? እያንዳንዱ ነጭ ደም ሴል ለምሳሌ neutrophil የሚባለው ልክ የበሽታ መከላከል አቅሙ activate ሲደረግ cytokine interleukins የሚባሉ ይለቃሉ። ይህ በቀጥታ የሚሄደው ወደ hypothalamus ወደሚባለው ጭንቅላት ክፍል ነው። ይህ ጭንቅላት ክፍል ዋናው ስራው ምንድን ነው? የሰውነት ሙቀትን regulate ማድረግ ነው። እነዚህን cytokine ሲያገኝ hypothalamus activate ያደርጋል። ራሱን activate ሲያደርግ ሙቀት ይጨምራል ማለት ነው። የሰውነታችን ሙቀት ደግሞ የሚጨምረው ዋናው reason ባክቴሪያዎች እንዳይራቡ፣ ቫይረሶች እንዳይራቡ መቆጣጠሪያ ነው። ስለዚህ ብዙዎቻችን ትኩሳት የሆነ ህፃናትን የሚገድል ወይም ትኩሳት የሆነ አንዳች ነገር የሚያመጣ ነገር ይመስለናል። እንደዛ አይደለም። ትኩሳት ማለት ነጭ ደም ሴሎቻችን ስራ እየሰሩ ስለሆነ የሚከሰት fight የምናደርግበት፣ ነጭ ደም ሴሎች የሚዋጉበት mechanism ነው። ስለዚህ ትኩሳት ሲኖራቸው ህፃናት መደንገጥ የለባችሁም። ስለዚህ በቀላሉ ማድረግ የምትችሉት የቀላል ማስታገሻዎች ፓራሲታሞል ወይም ibuprofen መስጠት ነው። ሌላው ደግሞ ለብ ያለ ውሃ ውስጥ ሰውነታቸውን መንከር በራሱ ትኩሳታቸውን ለብ እንዲል ይረዳዋል። በነገራችን ላይ ብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ 24 ሰዓት ስራ ጀምሯል እና ምናልባት ልጆቻችሁ በከፍተኛ መጠን ትኩሳት ካላቸው፣ ማታ የሚብስባቸው ነገር ካለ ከታች ባሉ ስልኮች ደውላችሁ ቀጥታ ክሊኒካችን ላይ መታችሁ መታከም ትችላላችሁ። አድራሻችን ጦር ኃይሎች አውግስታ መታጠፊያ ላይ ያገኙናል። ወደ ወይራ የሚወስደው አዲሱ መንገድ ላይ 100 ሜትር ገባ እንዳለው ያገኙናል። ሁለተኛው ማታ ማታ ትኩሳት የሚገንበት ዋናው reason ደግሞ ሰውነታችን fight የሚያደርግበት ትክክለኛ ሰዓት ስለሆነ ነው። ነጭ ደም ሴሎቻችን ባክቴሪያ fight ያደርጋሉ። ስለዚህ ትኩሳት ይጨምራል። ሌላው ደግሞ እኛም ስራ ስለምንውል ልጆቻችንን ስለማናያቸው ልክ ማታ ላይ ከስራ ስንመጣ 2 ሰዓት 3 ሰዓት ላይ ስናቅፋቸው ሰውነታቸው እንደጋለ feel እናደርጋለን። የዛኔ ትኩሳቱ ማታ ባሰበት እንላለን። ግን ትኩሳቱ ቀንም የነበረ ነው የሚሆነው እና ብዙ ጊዜ ይህ ነገር ከስራ ስንመለስ ወይም ስንገባ የምናስተውለው ስለሆነ ትኩሳቱ ማታ የመጣ ይመስለናል። ግን እንደዛ አይደለም። ሁለተኛው ማታ ማታ የሚብሰው የህፃናት ህመም ደግሞ ሳል ነው። ሳል ብዙ ጊዜ አስተውላችሁ ከሆነ ማታ ማታ በጣም እየጨመረ ይሄዳል። ራሱን የቻሉ ሶስት ምክንያቶች አሉት። የመጀመሪያው ምክንያት አየር ቧንቧችን ልክ ስንተኛ ከአፍንጫችን ውስጥ ያለው ፈሳሽ በኋላ በኩል አድርጎ ወደ ጉሮሯችን trickle ያደርጋል ወይም ቀስ እያለ ይወርዳል። ያ gag reflex እና cough reflex ን activate ያደርጋል ወይም ያነቃቃል ወይም የሳል reflex ን ያስነሳል ማለት ነው። ይህ postnasal drip ይባላል። ያ ፈሳሽ በራሱ ሳልን ሊቀሰቅስ ይችላል። ሁለተኛው ምክንያት ደግሞ አለርጂ ያላቸው ህጻናት በተደጋጋሚ ማታ ማታ ሳሉ ይብስባቸዋል። ዋናው ምክንያት ደግሞ cortisol የሚባለው የሆርሞን መጠን ማታ ማታ በተወሰነ መልኩ ስለሚቀንስ ነው። Cortisol anti inflammatory effect አለው። ልክ ለምሳሌ prednisolone ስንጠቀም ወይም ስቴሮይድ ስንጠቀም ለአለርጂ እንደምንከላከለው ሁሉ cortisol የሚባለው የውስጥ ሆርሞን ደግሞ ማታ ማታ ሲቀንስ anti inflammatory ወይም ደግሞ የመቆጣት ብቃትን ስለሚቀንስብን ሳሉ እየጨመረ ሊሄድ ይችላል። ይሄ ሁለተኛው reason ነው። ሶስተኛው reason ደግሞ ማታ ማታ ደረቅ የሆነ አየር ንብረት ካለ አየር ቧንቧችን ሊደርቅ ይችላል። በዛ ምክንያት ደግሞ ሳሉ ሊብስብን ይችላል። ሶስተኛው ማታ ማታ የሚብስ አይነት ህመም ደግሞ የጆሮ ህመም ነው። የጆሮ ህመም ብዙ አይነት አለው። በተለይ ህፃናት ላይ የሚያጋጥመን acute otitis media የሚባለው ሲሆን ይህ በዋነኝነት ጉንፋንን፣ ቶንሲል ህመም ተከትሎ የሚከሰት የመካከለኛው የጆሮ ክፍል ኢንፌክሽን ይባላል። ይህም ዋና ምክንያቱ ለምሳሌ ቶንሲል ላይ ወይ ጉሮሯችን ላይ ባክቴሪያ ካለ ከጉሮሯችን ወደ ጆሮአችን የሚሄድ ቱቦ አለ። Eustachian tube ይባላል። ከዚህ ወደዚህ የሚሄድ ቱቦ አለ። ይህ ቱቦ Eustachian tube ይባላል። በዚህ ቱቦ ውስጥ ባክቴሪያ travel አድርጎ middle ear ላይ ሊደርስ ይችላል። ሌላው ምክንያት ደግሞ የማንኮራፋት ችግር ያለባቸው የአፍንጫ ቶንሲል፣ የጉሮሮ ቶንሲል እና tubal tonsil የሚባሉ አሉ። Eustachian tube ን ዙሪያ አብጠው ቁጭ የሚሉ ቶንሲሎች አሉ። እነዛ ቶንሲሎች የ Eustachian tube dysfunction ወይም ደግሞ የቱቦ በፈሳሽ እንዲሞላ ሊያደርጉት ይችላሉ። ይህም የመካከለኛው የጆሮ ኢንፌክሽን እንዲከሰትና ፈሳሽ እዛ አካባቢ እንዲጠራቀም ያደርጋል። የሚጠራቀመው ደግሞ በከፍተኛ መጠን የሚጨምረው ማታ ማታ ነው። ስለዚህ ፈሳሹ ሄዶ ጆሮ ውስጥ ከተጠራቀመ በደንብ የሚጠራቀመው ቀን ቀን ሳይሆን ማታ ማታ ነው። በዛ ምክንያት የጆሮ ህመም አስተውላችሁ ከሆነ ማታ ላይ ይነሳባችሁና ሲያለቅሱ ነው የሚያድሩት። ብዙ ጊዜ።
ጠዋት ላይ ሲመጡ ስናያቸው ጆሯቸው በጣም ቀልቶ፣ አብጦ፣ ተወጥሮ ወይም ደግሞ ከጆሮ ታምቡር በስተጀርባ ላይ ፈሳሽ ይዞ ይታያል። ስለዚህ ይህን በተመለከተ፣ በተለይ ደግሞ የጆሮ ኢንፌክሽን በተመለከተ ምርመራ፣ ሕክምና ማግኘት ከፈለጋችሁ ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ ዝግጁ ሆኖ እናንተን ይጠብቃል። አራተኛው ማታ ማታ የሚብሰው የህመም አይነት የሆድ ቁርጠት ነው። የሆድ ቁርጠት በሚመለከት ከዚህ በፊት ሌላ ቪዲዮ ሰርቼላችሁ ነበር እና ያን ቪዲዮ መጀመሪያ ብታዩት እመክራችኋለሁ። ሆኖም ግን ብዙዎቻችን አስተውላችሁ ከሆነ ማታ ማታ የህፃናት ሆድ ቁርጠት በጣም ሲጨምር በጣም እንጨነቃለን እና የሆድ ቁርጠት በከፍተኛ መጠን ከጨመረ የሆድ አልትራሳውንድ ያስፈልገዋል። ደም ምርመራ፣ ሰገራ ምርመራ ሊያስፈልገው ይችላል። ምክንያቱም በትክክል ለማወቅ ማለት ነው። ለምሳሌ የአንጀት ኢንፌክሽን ሊሆን ይችላል፣ የጨጓራ ህመም ሊሆን ይችላል፣ parasite ኦች ሊሆኑ ይችላሉ፣ የሽንት ቧንቧ ኢንፌክሽን ሊሆን ይችላል። ብዙ መንስኤው ዞሮ ዞሮ አብዛኛው ሆድ ቁርጠት ማታ ማታ ሊብስ ይችላል እና ምርመራ ሕክምና ማድረጉ የተሻለ ነው የሚሆነው። አምስተኛው ማታ ማታ የሚብሰው አይነት ህመም ደግሞ የቆዳ አለርጂና ቆዳ ማሳከክ፣ በተለይ ደግሞ eczema፣ atopic dermatitis፣ papular urticaria የመሳሰሉት እነዚህ የቆዳ case ኦች፣ ከአለርጂ ጋር የተገናኙት የቆዳ case ኦች ማታ ማታ በጣም ሊብሱ ይችላሉ። ለምሳሌ papular urticaria የሚባለውን እንመልከት። ይህ በምስሉ ላይ የምትመለከቱት የቆዳ ሽፍታ papular urticaria ይባላል። በዋነኝነት የሚመጣው በአይን በሚታዩና በማይታዩ ነፍሳት ንክሻ የሚከሰት ወይም insect bite የሚከሰት ሲሆን የሚብሰው ማሳከኩ በጣም የሚጨምረው ማታ ማታ ነው። Eczema የሚባለው ይህም እንደምትመለከቱት እንደዚህ አይነት ምስል eczema ይባላል። ይህም case በብዙ ህፃናት ላይ የሚያጋጥመን ሲሆን የቆዳ ድርቀት ያስከስታል። ማታ ማታ ማሳከኩ በጣም ሊጨምር ይችላል። የቆዳም ሕክምና ከፈለጋችሁ ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ የዚህ ባለሙያ ያለው መታችሁ አገልግሎቱን ማግኘት ትችላላችሁ። ዋናው መፍትሄ ግን እነዚህ የተቆጡ የቆዳ ክፍሎችን በስቴሮይድ ወይም በክሬሞች ማለስለስ ወይም ማስታገስ ይቻላል ማለት ነው። ሌላው ያልነገርኳችሁ ደግሞ በጣም ለየት ያለ ደግሞ croup የሚባል ህመም አለ። ማታ ማታ በጣም የሚብስ አይነት ሳል ይኖረዋል። ሳሉ barking type of cough ይባላል። እስኪ ይህን ልጅ ተመልከቱት። ይህ ልጅ ያለው barking type of cough ይባላል። እንደዚህ አይነት ሳሎች ካሉ ህፃናት croup ሊይዛቸው ይችላል ወይም croup ሊሆን ይችላል ተብሎ ይታሰባል። Croup በተለያየ ምክንያት ይከሰታል። ብዙ ጊዜ የሚያጋጥመን በቫይረስ ምክንያት የሚመጣው የአየር ቧንቧ መቆጣትና ማበጥ ሲሆን፣ ሌላው ደግሞ ማታ ማታ የሚብሰው ድንገት የሚጀምረው ደግሞ spasmodic croup ይባላል። ማታ ድንገት አየር ያጥራቸዋል የሚመስል ድምፅ፣ ይሄ stridor ይባላል። እነዚህ ድምፆች ይከሰታሉ። ይሄ ድምፅ ከተከሰተ በትክክል ሕክምና ምርመራ የሚፈልግ ነገር ነው። ሕክምናው እንደየአይነቱ ይለያያል። አንዳንዴ በመርፌ የሚሰጥ አይነት አለ፣ የሚነፋ አይነት አለ። ይህም ሕክምና በተለያየ ሆስፒታሎች ላይ በድንገተኛ ክፍል ላይ የሚሰጥ ቀላል ሕክምና ነው። ብዙዎቹ ያን ሕክምና ካገኙ ሰላም ያገኛሉ። ስለዚህ እነዚህ አይነት ህመሞች እንግዲህ ካጋጠማችሁ ማታ ማታ የሚሆን ቀን ቀን የሚሆን 24 ሰዓት አገልግሎት ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ እየሰጠ ይገኛል። መታችሁ ሕክምና ማግኘት ትችላላችሁ። ጥያቄ ካላችሁ ወይም እንዲሰራላችሁ የምትፈልጉት topic ካለ ከታች comment ላይ አስፍሩልን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። መልካም ጊዜ።